የአምላክ መቅሰፍት ዘመቻ፣ የጎልዳ ሜር የበቀል ሰይፍ። አንዳንድ ጊዜ ሰማይና ምድርን የሚንጡ የሚመስሉ ከባድ አጋጣሚዎች ይደርሳሉ። በጀርመን ሀገር በሙኒክ ከተማ ተዘጋጅቶ የነበረው ኦሎምፒክ እንደዚህ መሰል አስቀያሚ ገጠመኝ ጋር ተላትሟል። 9ኛው ኦሎምፒክ በጀርመን በሙኒክ ከተማ ከሁለተኛው የዓለም ጦርነት ወዲህ የተዘጋጀው ለመጀመሪያ ጊዜ ነበር። አውዳሚውን ሁለተኛውን የዓለም ጦርነት የመራችው ጀርመን በአዲስ መንፈስ ከዓለም ሕዝብ ጋር እጅ ለእጅ ተያይዛ ለመራመድ ያላትን የጋለ ፍላጎት ለማሳየት የኦሎምፒክን አስተናጋጅነት ያገኘችው በስንት ደጅ ጥናት ነበር። በዛ የኦሎምፒክ ዝግጅት እስራኤልም ተሳታፊ ነበረች። በሚሊዮን የሚቆጠሩ ይሁዲዎች በተፈጁባት ጀርመን የናዚ መፈልፈያ ከተማ በሆነችው ሙኒክ ከተማ በሚዘጋጀው ኦሎምፒክ የእስራኤላውያኑ መሳተፍም ለራሳቸው ለዓለም ሕዝብም ልዩ የደስታ ስሜት ፈጥሮ ነበር። ግን እንደታሰበው አልሆነም። 9ኛው የሙኒክ ኦሎምፒክ እስራኤላውያን የተፈጁበት ሆነና አሰቃቂውና መራሩ ገጠመኝ ደረሰ። እስራኤል በሙኒክ ኦሎምፒክ የሚሳተፉ አትሌቶቿን ስታዘጋጅ ከረመች። የእስራኤል ጎረቤት የሆነችው የሊባኖስ ከተማ ቤሩትም ወደ ሙኒክ የሚሄድና የተለየ ተልዕኮ ያለው ቡድን ጥብቅና ከፍተኛ ልምምድ እያከናወነ ነበር። ሰልጣኞቹ የ Black September ወይም ጥቁር መስከረም ተብሎ የሚታወቀው ድርጅት አባላት ናቸው። ለልዩ ተልዕኮ ወደ ሙኒክ የሚሄዱት የጥቁር መስከረም አባላት በቤሩትና በሊቢያ በረሃዎች ስልጠናቸውን አጠናቀቁ። የጥቁር መስከረም አባላት የሙኒክ ኦሎምፒክ ተልዕኮ የእስራኤልን አትሌቶች ለማጥቃት ነበር። ጥቁር መስከረም ወይም Black September የተባለው ድርጅት ከ2 ዓመት በፊት በ1963 በጆርዳን ነበር የተመሰረተው። ንጉሥ ሁሴን ፍልስጤማውያንን ከጆርዳን መንጥረው ካስወጡ በኋላ በፍልስጤም ነፃ አውጪ ከለላ ስር ጠላቶች የሚላቸውን መግደል፣ አውሮፕላን መጥለፍ፣ ማገት ዋና ተግባሩ አድርጎ በቤሩት ማዘዣ ጣቢያውን አደራጀ። ጥቁር መስከረም በሌላ ዓለም በአሸባሪነት ሲፈረጅ፣ በፍልስጤሙ ነፃ አውጪ ድርጅትና በራሱ እምነት ለነፃነት የሚታገል ተደርጎ ይቆጠራል። ይህ ድርጅት ነው አባላቱን ወደ ሙኒክ ለልዩ ተልዕኮ የላከው። ገዳይና ተገዳይ፣ አጥፊና ጠፊ በሙኒክ የኦሎምፒክ መንደር አካባቢ ተጠለሉ። በጀርመን በሙኒክ ከተማ የተዘጋጀው 9ኛው ኦሎምፒክ በድምቀት ተከፈተ። እስራኤላውያኑ ቀይ ኮትና ነጭ ሱሪያቸውን ለብሰው፣ የይሁዲ መለያ የሆነችውን ቆብ ደፍተው፣ ባንዲራቸውን ይዘው በሰልፉ አለፉ። ውድድሮች ተጀመሩ። ነሐሴ 30 ቀን 1964 ዓ.ም ከሌሊቱ 10 ሰዓት ተኩል የጥቁር መስከረም 8 አባላት የኦሎምፒኩን መንደር አጥሩን ዘለው ገቡ። ከያዙት የስፖርት ቦርሳ ውስጥ አውቶማቲክ ጠመንጃ ይዘዋል። ከተባባሪዎቻቸው ጀርመኖች የእስራኤል አትሌቶች ሰፈር አውቀዋል። እስራኤላውያኖች አገር አማን ነው ብለው ተኝተዋል። ከውጭም የሚዝናኑ ነበሩ። እንደ ዴቪድ በርገር አይነቶች ተነስተው ቁጭ ያሉ ነበር። ዴቪድ ማርክ በርገር የነጻ ትግል አሰልጣኝ ነው። ያን ዕለት ቀድሞ ተነስቶ ለመታጠብ እየተዘጋጀ ነበር። በመተላለፊያው ላይ የፍጥነት እርምጃ ኮቴ ሰማና ለማጣራት ጆሮውን ደቀነ። ወዲያው የነበረበት በር ክፍል በኃይል ተመታ። ያን ጊዜ በፈረጠመ ሰውነቱ በሩን ዘግቶ ጓደኞቹ እንዲነቁ በጩኸት ቀሰቀሳቸው። ፍልስጤማውያን ተረዳድተው በሩን በረገዱት እና ዴቪድን በጥይት መትተው ጣሉት። በጓደኛው ጩኸት የተነሳው ሌላኛው እስራኤላዊ አትሌት ተወርውሮ ከታጣቂው ላይ ተከመረበት እና ጠመንጃውን ነጠቀው። ነገር ግን ከኋላ የነበረው ታጣቂ ተኩሶ ገደለው። ሁለቱም በመግደል የተጀመረው ጥቃት 9 አትሌቶችን ከየክፍላቸው ሰብስበው አገቷቸው። ንጋት ላይ እስራኤልና ሌላው ዓለም አስደንጋጩን ዜና በኤቢሲ በኩል ሰሙ። አጋቾች 240 የሚሆኑ በእስራኤልና በሌላው ዓለም የታሰሩ ወገኖቻቸው ካልተፈቱ በስተቀር ከቀኑ 6 ሰዓት ጀምሮ እስራኤላውያንን ታጋቾች አንድ በአንድ እንደሚገሏቸው አስታወቁ። የምዕራብ ጀርመን ባለስልጣኖች በሀገራቸው የቀድሞውን ጠባሳ የሚመስል ድርጊት በመፈጸሙ ተጨነቁ። እስራኤል ዜጎቿን ለማዳን ፈለገች። ከጓደኞቻቸው አስከሬን ጋር በአንድ ላይ የታገቱ አትሌቶችም ከዚያ አደጋ ለመውጣት ፈለጉ፣ ግን ውጤት አልተገኘለትም። የእስራኤሏ ጠቅላይ ሚኒስትር ብረቷ ወይዘሮ ጎልዳ ሜር ከአሸባሪዎች ጋር በጭራሽ አንደራደርም አለች። አጋቾች ደግሞ የጀርመን መንግስት ያቀረበላቸውን የገንዘብ ስጦታ አንፈልግም አሉ። የኦሎምፒክ መንደር በጭንቀት ተወጠረ። የኦሎምፒክ አዘጋጆች ለሞቱ አትሌቶች የህሊና ጸሎት አድርሰው ለጊዜ ውድድሩን አቆሙ። የጊዜ ገደቡ ከቀኑ 6 ሰዓት አለፈ። የምዕራብ ጀርመን ተደራዳሪዎችም ከአጋቾች ጋር ድርድር ቀጥለዋል። እነሱና ታጋቾችን ይዞ ወዳልታወቀ የአረብ ሀገር የሚሄድ ጀት አውሮፕላን እንዲያዘጋጁላቸው ስለጠየቁ የጀርመን ፖሊስ አጋጣሚውን ለመጠቀም የጎንዮሽ ዝግጅት አደረገ። ጠቅላይ ሚኒስትር ጎልዳ ሜር እስራኤላውያን ኮማንዶዎች ወገኖቻቸው እንዲታደጉ ወደ ጀርመን ሀገር እንዲገቡ ቻንስለሩን ለመኑ። ነገር ግን የጀርመን መንግስት ክብር የሚያዋርድ ተደርጎ ስለተቆጠረ ተከለከሉ። ያም ሆኖ የጀርመን መንግስት የሚሰራውን እንዲያዩ የሞሳዱን ኃላፊ ዛቪ ዛሚርን ወደ ሙኒክ ላኳቸው።
ታጋቾች እስራኤላውያን አትሌቶች በሁለት ሄሊኮፕተሮች ተሳፍረው ወደ ዋናው አውሮፕላን ማረፊያ ተጓጓዙ። አውሮፕላን ማረፊያው የምዕራብ መንግስት አጋቾችን ገድሎ ታጋቾችን ለማትረፍ ተዘጋጅቷል። አምስት ነጥሎ ተኳሾች በህንፃው ሰገነት በተለያዩ ቦታ እንዲጠባበቁ አድርጓል። ሄሊኮፕተሮች እጃቸውና ወገባቸው የታሰሩ አትሌቶችን ይዘው አውሮፕላን ጣቢያው ደረሱ። አጋቾች ጥግ ጥጋቸውን ያዙ። ያን ጊዜ አጋቾቹ አምስት ሳይሆኑ ስምንት መሆናቸው ታወቀ። የአጋቾቹ መሪና ምክትሉ የተዘጋጀው አውሮፕላን አይተው ሲመለሱ የተመደበው አልሞ ተኳሽ መሪውን ለመግደል ተኩሶ ነገር ግን ሳተው። ከዚያ በኋላ የቀለጠ ተኩስ አካባቢውን አተረማመሰው። አልሞ ተኳሾች እንደታሰበው ኢላማቸውን የማይመቱ ሆኑ። በተኩሱ መሃል ለመተኮስ ጊዜ ያገኙት አጋቾች ሄሊኮፕተሮችን በቦምብና በጥይት አነደዷቸው። ምድር የናጠው ተኩስ ጋብ ሲል ዘጠኙም እስራኤላውያን አትሌቶች በሙሉ ማለቃቸው ተረጋገጠ። አምስቱ አጋቾች ተገድለው ሶስቱ እጃቸውን ሰጡ። በዚህ አሰቃቂ ፍጻሜ የምዕራብ ጀርመን መንግስት ክፉኛ ተወቅሶና ተብጠልጥሎ ነበር። ችሎታ የሌላቸው አልሞ ተኳሾች በማሰማራቱ፣ ተኩሱ እንደተከፈተ ጥሶ የሚገባና ታጋቾችን የሚያግዝ ተሽከርካሪ ባለመመደቡ በብቃት ማነስ ተወቅሷል። እስራኤል ግን ሆን ተብሎ የተደረገ ነው ብላ ትጠረጥራለች። ቢያንስ ተኩሱ ከተከፈተ በኋላ የሚደርስላቸው አጥተው እስራኤላውያን አትሌቶች ነደው እና ተጨፍጭፈው እንዲያልቁ የምዕራብ ጀርመኖች ድክመት ነው ብላለች። ከተኩሱ በኋላ የምዕራብ ጀርመን መንግስት በቃል አቀባዩ በኩል ሁሉም ታጋቾች ነፃ እንደወጡ፣ አጋቾች በሙሉ እንደተገደሉ በቴሌቪዥን መግለጫ ሰጡ። በኦሎምፒክ መንደርና በመላው ዓለም ደስታ ሆነ። ከደቂቃዎች በኋላ ግን የኤቢሲ ዜና አንባቢ ጄ ማኬን እንደተነገረው አይደለም፣ አሁን ያረጋገጥነው መጥፎ ወሬ መኖሩን ነው፣ አትሌቶቹ በሙሉ አልቀዋል ሲል ተናገረ። ለዓለም እጅግ አስደንጋጭ መርዶ ነበር። በየሀገሩ የተቃውሞ ሰልፎች ተደረጉ። የኦሎምፒክ ዝግጅት ኃላፊዎችም የሐዘን ስርዓት አደረጉ። ነገር ግን ዝግጅቱን ማቋረጥ የአሸባሪዎችን ዓላማ ማሳካት ስለሆነ ይቀጥላል ተባለ። ዘጠነኛው የኦሎምፒክ ዝግጅት ከእስራኤላውያን አትሌቶች ውጪ ውድድሩ ቀጠለ። 11 ጓደኞቻቸው የተገደሉባቸው 17 እስራኤላውያን ግን የሐዘን ማቅ ለብሰው ወደ ሀገራቸው ተመለሱ። ጠቅላይ ሚኒስትር ጎልዳ ሜር አስደንጋጩን የሙኒክ ኦሎምፒክ ዜና ሲሰሙ ልባቸው በሐዘን ጦር ተወጋ ይላሉ ሺሞን ፔሬዝ በኋላ ላይ በሰጡት ቃለ መጠይቅ። ሐሳባቸውም የጀርመን ናዚዎች በረሃብና በመርዝ ከቤታቸው እየጎተቱ ይፈጇቸው ወደ ነበሩ ይሁዳውያን ገሰገሰ። እስራኤላውያን የትም ቦታ ቢሆኑ ለጥቃት የተጋለጡና የሚያድናቸው እንደሌለ የበለጠ አረጋገጠላቸው። እስራኤል የራሷን መንግስት እንድትመሰርት ያሳለፉትም ትግል የቤተሰቦቻቸውን ደህንነት አስተማማኝ ማድረግ እንዳልተቻለ ጠቅላይ ሚኒስትር ጎልዳ ሜር አዩ። በፓርላማው በሙኒክ የደረሰውን የተናገሩት እጅግ በተነካ ስሜት ነበር። ከጠቅላይ ሚኒስትርነታቸው ለመልቀቅ ዕድሜያቸውን በሚቆጥሩበት ሰዓት ለሀገራቸው አንድነትና የወዳጅነት መግለጫ በሆነው ኦሎምፒክ ውድድር የላከቻቸው ተወዳዳሪዎች በአደባባይ ተፈጁ። ሕዝባቸው አያት እያለ የሚጠራቸው ጎልዳ ሜር በእስራኤል ታሪክ የማይከስም ገድል አላቸው። ከእንግሊዞች እና አረቦች ጋር በተደረገ ትግል ጎልዳ ሜር ከነ ዳዊት ቤንግሪዮን ጋር ሆነው ብዙ ፈተናዎችን ተጋፍተው አልፈዋል። ሀገራቸው ነፃ እንደወጣች ከጎረቤት ሀገሮች የተከፈተባትን ጦርነት ለመመከት የመሳሪያ መግዣ የሚሆን ገንዘብ አሰባስበው ለድል አብቅተዋል። ጎልዳ ሜር ብረቷ ወይዘሮ የሚል ቅጽል ስም ወጥቶላቸዋል። ጠቅላይ ሚኒስትር ዳዊት ቤንግሪዮን ግን በካቢኔ ውስጥ ልዩዋ ወንድ ነበር የሚሏቸው። የተለያዩ የሚኒስትርነት ቦታዎችን ይዘው የውጭ ጉዳይ ሚኒስትርም ሆነው ሰርተዋል። ያን ሁሉ አልፈው ጠቅላይ ሚኒስትር በሆኑበት ጊዜ የእስራኤል አትሌቶች በጠራራ ፀሐይ ተጨፈጨፉ። ከዚህ ወዲያ መቆዘምና እንባ ትርጉም የለውም ብለው ቆረጡ። ያለነው ብቻችንን ነው፣ ብቻችንም እንቆማለን ብለው ቀጣዩ እርምጃቸውን አሰላስለው ወሰኑ። አሸባሪን ማሸበር፣ ዓይን ላጠፋ ዓይን፣ ምላስ ለቆረጠ ምላስ። ወዲያው የሞሳድ የስለላ ኃላፊውን ዛቪ ዛሚርን አስጠሩት። የመከላከያ የመረጃ መምሪያ ኃላፊውን ብርጋዴር ጀነራል አሮን ያሬቭንም በአስቸኳይ ጥሩት አሉ። ጎልዳ ሜር አጭርና ግልጽ ንግግር አደረጉላቸው። ቁጣና የወሳኝነት ጉልበቷ በርትቶ ነበር ይላሉ የሞሳዱ ኃላፊ ጎልዳ ሜርን ሲገልጿቸው። ዓላማው አሸባሪዎችን ማሸበር የሆነ ኮሚቴ ይቋቋም፣ በልጆቻችን ደም እጃቸው ያለበት በሙሉ ዝርዝራቸው ይቅረብልኝ አሁኑኑ የሚል ቁርጥ ትዕዛዝ ሰጥቷቸው። የአትሌቶቹ አስከሬን ወደ አገራቸው በሚጓጓዝበትና እስራኤላውያን ሐዘን በተቀመጡበት ጊዜ ሚስጥራዊው ኮሚቴ ኤክስ ተቋቁሞ በአሃሮን ያሬቭ እየተመራ በግድያ እጃቸው ያለበትን ስም ዝርዝር እየለየ ነበር። ሞሳድ ከአውሮፓ እስከ አረብ ሀገር ያሉ ጥልማሞቶቹን አነቃንቆ መረጃውን አጠናቀረ። ከሁሉም ከባድ ሆኖ የሚታየው በራሱ በፍልስጤም ድርጅት ውስጥ አስርጎ ባስገባቸው ሰላዮች የሚያስፈልጉትን መረጃዎችን አጠናቅሮ ለጎልዳ ሜር ኮሚቴ አቀረበ። ይህንኑ የአምላክ መቅሰፍት ተብሎ የተሰየመውን ተልዕኮ እንዲመራ የሞሳዱ አባል ማይክል ሐረሪ ተመረጠ። ማይክል ሐረሪ ከዚህ በፊት ለ20 ዓመታት የሞሳድ ወኪል ሆኖ አገልግሏል። ቀድሞ ጠላትን ማጥቃትና ራስን ችሎ መንቀሳቀስ በሚለው እምነቱ ይታወቃል። ፈጣን፣ ምህረት የለሽ ሞሳድን ዝነኛ ካደረጉ አንደኛው ተደርጎ ይቆጠራል። በኋላም በኢንቴቤ የተደረገውን ጠለፋ ለማክሸፍ ሰርቷል። ጠቅላይ ሚኒስትር ጎልዳ ሜር ማይክል ሐራሪን የሞሳድ ኃላፊና የወታደራዊ መረጃ ኃላፊውን ሰብስበው እንዲህ ሲሉ ተናገሩ። በዓለም ዙሪያ ያሉ ይሁዲዎችን ያስፈራራሉ፣ ንጹሐን ሰዎች ሕፃናትን ጭምር በትምህርት ቤት ይገላሉ። በአቴንስ፣ በዙሪክ፣ በቴል አቪቭ፣ አሁን ደግሞ በሙኒክ። ሌላው ዓለም ግን የእጅ ኳስ ይጫወታሉ፣ ለሜዳሊያም ይሽቀዳደማሉ። እንደምንጊዜም ሁሉ ብቸኞች ነን። ስለዚህ ራሳችንን መጠበቅ እንጂ ማንም አይደርስልንም። ግን ቃል እገባላችኋለሁ፣ እስራኤል የልጆቿን ዕድሜ ያሳጠሩትን እጆች ትቆርጣለች። ይህ ሽብር መቆም አለበት። ስለዚህ የበቀል እርምጃ ለመውሰድ ወስኛለሁ። ከፖሊሲያችን ያፈነገጠ ቢመስልም ወንጀለኛን ሳይቀጣ መታለፍ የለበትም። ይህ የኔ ውሳኔና ኃላፊነት ነው። ኃይልን በኃይል እንቋቋማለን ሲሉ ተናገሩ። ማይክል ሐራሪ ከእስራኤል መንግስት የማንኛውም ባለስልጣን ፈቃድ ሳይጠይቅ በተመቸው መንገድ የስም ዝርዝር የተሰጡትን ጠላቶቹን የማስወገድ ኃላፊነት ተሰጠው። ማይክል ሐራሪ ኤድዋርድ አላስካይ በሚል ስም የፈረንሳይ ነጋዴ ተመስሎ ከአምስት በማይበልጡ ፈንጂ የሚያጠምዱ፣ ተኩሰው የማይስቱ፣ እቅድ የሚያወጡ ባለሙያዎችን ይዞ ዋና ሰፈሩን ፓሪስ ላይ አደረገ። አንደኛው የሌላኛውን ተልዕኮ እንዳያውቅ አድርጎ በአካባቢ ያሉ የሞሳድ ወኪሎች እየተረዳና እየታገዘ አደኑን ጀመረ። የመጀመሪያው ገዳይ ግብረ ኃይልም የሙኒክ ግድያ በተፈጸመ አንድ ወር በኋላ ሮም ደረሰ። በሊቢያ ኤምባሲ አስተርጓሚነት የሚሰራው አብደላ ዋህድ በሮም ፒያሳ አልቢያኖ ይኖራል። አብደላ ገዳዮች በሊቢያ እንዲሰለጥኑ መሳሪያና ትጥቅ ሰርጎ እንዲገባላቸው አድርጓል ተብሎ በኮሚቴ ኤክስ ታምኖበታል። አብደላ ከምሽቱ 4 ሰዓት ሲሆን ከስራ ወደ ቤቱ እየተመለሰ ነበር። ከቤቱ መዝጊያ አጠገብ አንድ ሰው በጥላ ስር ተከልሎ እንደሚጠብቀው አላወቀም። የቤቱን ቁልፍ በመክፈት ላይ እንዳለ በጥይት ተመታ። 11 ጥይቶች ከአብደላ ሰውነት ላይ አረፉ። ለተገደሉት 11 እስራኤላውያን አትሌቶች በቀል መሆኑን የሮም ፖሊስ የጥይቶችን ቀለሃ አይቶ የሞሳድ አባላቶች የሚጠቀሙበት መሆኑ ደረሰበት። ግን ማረጋገጫ ስላላገኘ ከዚያ በላይ ሊንቀሳቀስ አልቻለም። የሮም ፖሊስ የቀልሃ ምርመራውን አድርጎ ግምቱን በሚያሰላስልበት ሰዓት የሐራሪ ተወርዋሪ ገዳይ ቡድን ፓሪስ ደርሰዋል። ጎልዳ ሜር መረጃው የዛኑ ቀን ደረሳቸው። በፈረንሳይዋ ፓሪስ ከተማ ዶክተር መሐመድ ሐምሻሪ ይኖራል። የፍልስጤም ነፃ አውጪ ድርጅት ዋና ቃል አቀባይ የሆነው ሐምሻሪ የድርጅቱ ዋና ሰውና የሙኒክ ጭፍጨፋ ካቀነባበሩት ውስጥ ዋና ነው ተብሎ በኮሚቴ ኤክስ የተያዘ ነው። ዶክተር ሐምሻሪ በስራው ምክንያት ብዙ ጊዜ ለጋዜጠኞች መግለጫ ይሰጥ ነበር እና አንድ ጋዜጠኛ ነኝ የሚል ሰው ደወለለት። የራሱን ማጣሪያ አድርጎ ሊያነጋግረው ከቤቱ ቀጠረው። አነጋገረው። ሚስቱንም ስለ እርሱ ጠይቆ ጋዜጠኛ መሳዩ ሰው መረጃውን ሰበሰበ። ያ ጋዜጠኛ ነኝ ብሎ ያነጋገረው ሰው ግን የሞሳድ ወኪል መሆኑ ዶክተር ሐምሻሪ አልጠረጠረም። ሐምሻሪ ከሚስቱና ከልጆቹ ጋር ይኖር ስለነበር ሚስቱና ልጆቹ በቤት የማይገኙበትን ሰዓት ጋዜጠኛው አጠና። ሐምሻሪና ቤተሰቡ በሌሉበት ጊዜ በሳሎኑ የሚገኘውን ስልክ ፈንጂ ተጠመደበት። ፈንጂው ስልኩ ሲነሳ ከሩቅ መቆጣጠሪያው ጋር የተገናኘ የሬዲዮ signal ሲነካ የሚፈነዳ ነው። እንደተጠበቀው ሚስቱ ልጇን ይዛ ወደ ትምህርት ቤት ሄደች። ያን ጊዜ ስልክ ለሐምሻሪ ተደወለለት። አነሳው። ሃሎ ብሎ የእሱ ድምፅ መሆኑ ሲረጋገጥ የሩቅ መቆጣጠሪያውን ገዳዩ ተጫነው። የሙኒክ ግድያ በተፈጸመ ሁለተኛው ወር ሐምሻሪ ሰውነቱ በፈንጂ ተመታ፣ ግን ለጊዜው ቆስሎ ከሳምንታት በኋላ ሞተ። መረጃው ለጎልዳ ሜር ተላለፈላቸው። ብረቷ ጠቅላይ ሚኒስትር ወይዘሮ ጎልዳ ሜር የእስራኤል ጠላቶች ከአውሮፓ ውጭ ቢደበቁም እንደማያመልጡ መልእክት ማስተላለፍ እፈልጋለሁ አሉ። ስለዚህ የገዳዩ ቡድን ወደ ቆጵሮስ አመራ። ሁሴን አብደልሃቢር በቆጵሮስ ደሴት ይኖራል። ዋና ስራው የፍልስጤም ድርጅትን ከሶቪየት ህብረት ጋር ማገናኘት ሲሆን የሙኒኩን ግድያ ያውቃል ተብሎ ኮሚቴ ኤክስ ጠርጥሮታል። የሐራሬ ገዳይ ቡድን ሐምሻሪ ከተወገደ 3 ሳምንት በኋላ ኒኮሲያ ደረሰ። ከምሽቱ 4 ሰዓት ሲሆን አብደልሃቢር ከሶቪየት ኤምባሲ ተመልሶ ወደ ቤቱ ገባ። ልብሱን ቀይሮ በምቹ አልጋው ሰውነቱን ሲያሳርፍና የፈንጂ ፍንዳታው ሰውነቱን ሲበታትነው አንድ ሆነ። ለካ የበቀለኛው ቡድን በሌለበት ባልጋው ስር ፈንጂ አጥምደውበት ኖሯል።
የጎልዳ ሜር አይኑን ያጠፋ አይኑን የብቀላ ትዕዛዝ በአውሮፓ ብቻ ሳይሆን የእስራኤል ጠላት በተባሉ የአረብ ሀገሮች ጭምር በራሳቸው አባባል በዚያ የሚኖሩ አሸባሪዎች እንዲወገዱ ትዕዛዝ አስተላልፈዋል። ትዕዛዛቸው ደግሞ በአንዲት ኢንችም ቢሆን እንድትዛነፍ አይፈቀድም። አብዛኛዎቹ የጥቁር መስከረምና የፍልስጤም መሪዎች የሚኖሩት በቤሩት፣ በደማስቆና በሌሎች አረብ ሀገሮች ነው። በቤሩት የፍልስጤም ነፃ አውጪ ድርጅት ሶስተኛው ሰው፣ የእስራኤላውያን አትሌቶች ግድያ ዋና አቀነባባሪና የጥቁር መስከረም ድርጅት መሪ መሐመድ ዩሱፍ ናጅብ ይኖራል። የሙኒክ የአትሌቶች ግድያ እቅድ የወጣው ቤሩት ውስጥ በሚገኘው በዚሁ በዮሴፍ ናጅብ ቤት ነበር። በዚህ ህንፃ የጥቁር መስከረም ገዳይ ድርጅት ሁለተኛው ሰው ከማል አድዋን፣ የፍልስጤም ነፃ አውጪ ድርጅትም አመራር አባል ከማል ናስር ይኖራሉ። በትግል ጓድነት የሚተማመኑበትና አነስተኛ ኃይል ባላቸው ሸማቂዎች መረጃ የሚያቀብል ሰው ማግኘት ከባድ ቢሆንም ሞሳድ ግን በብዙ ጥረት አሳክቶታል ይላሉ የዛን ጊዜ የሞሳድ አባል። በቤሩት እነ ዮሴፍ የሚኖሩበት ህንፃ መውጫ መግቢያው ክፍላቸው ጭምር ተጠንቶ ቴልአቪቭ ለኮሚቴ ኤክስ ደረሰው። ለቤሩት ዋና ተልዕኮ የዚያን ጊዜ ሻምበል የነበሩትና በኋላ ላይ ጠቅላይ ሚኒስትር የሆኑት ኤሁድ ባራክ ተመረጡ። ሰባት ከሚሆኑ የኮማንዶ አባሎቻቸው ጋር እስከ ቤሩት የባህር ዳርቻ በጀልባ ይሄዳሉ። ከባህር ዳርቻ የሞሳድ ተወካይ ተቀብሎ መሃል ከተማ በሚገኘው የነ ዩሱፍ መኖሪያ ህንፃ ደርሶ ከውጭ ይጠብቃቸዋል። እነ ባራክ በ30 ደቂቃ ውስጥ ተልዕኳቸውን ፈጽመው ማምለጥ አለባቸው። የሙኒክ ግድያ ከተፈጸመ ከ8 ወር በኋላ በቤሩት ባህር ዳርቻ የደረሱት እስራኤላውያን ወታደሮች አልነበሩም፣ ወይም የወታደር የደንብ ልብስ አልለበሱም። ጥቂት ሲቪል ወንዶችና ያማሩ እና የተሽቀረቀሩ በቄንጠኛ አካሄድ የሚወዛወዙ ሴቶች ነበሩ። ሊቀበላቸው የሄደው የሞሳዱ አጭሉክ እየገረመው እና ራሱን እየነቀነቀ ኮማንዶዎችን ወደ ህንፃው አደረሳቸው። ሴቶች የተመሰሉት ኮማንዶዎች ማንም ሳይጠረጥራቸው ወደሚፈልጉት ክፍል ደረሱ። በድንገት በሩን በርቅሰው ገቡና የሱፍን በሩምታ ተኩስ ገደሉት። በየተራም ሁለቱን አመራሮች ረሸኗቸው። የተጠቀሙባቸው ቦምቦች፣ ባለጭስ ተወርዋሪዎች፣ አውቶማቲክ ጠመንጃዎች አካባቢውን አደበላለቁት። በተኩሱና በፍንዳታው አራት የሚሆኑ ሰላማዊ ሰዎች ተገድለዋል። በዚያው መሃል 30 ደቂቃዎች ሳይሞሉ አዛዡ ኤሁድ ባራክና ስድስቱ አባሎቻቸው የሞሳዱ ወኪል መኪና ወዳለበት ቦታ ደረሱ። በመጡበት አኳኋንም ወደ እስራኤል ተመለሱና አንዳች ነገር እንዳልተፈጸመ ቤታቸው ገብተው ተኙ። በእነ ዩሱፍ መገደል በተለያዩ አረብ ሀገሮች በካምፕ የሚኖሩ ፍልስጤማውያንና ደጋፊዎቻቸው እስራኤልን አወገዙ። ያሲር አረፋትም ዓለም እስራኤልን እንዲያወግዙ ጥሪ አደረጉ። ነገር ግን የጎልዳ ሜር አሸባሪዎችን የማሸበር እርምጃ አልታገደም። በቤሩት የተፈጸመውን ግድያ አቴንስ ያለው የፍልስጤም ነፃ አውጪ ድርጅት ወኪልና የሙኒኩን ጭፍጨፋ አግዟል የተባለው አቡ ዚያድ በሬዲዮ ሲሰማ ደንግጦ ከተከራየበት ፎቅ ጋዜጣ ለመግዛት ወጣ። ጋዜጣውን ገዝቶ እያነበበ ተመልሶ ከክፍሉ ገብቶ አልጋው ላይ ሲቀመጥ ሰውነቱ በፈንጂ ተበታተነ። ለካ የሐረሪ ገዳይ ቡድን ጋዜጣውን ሊገዛ በወጣበት ሰዓት አልጋው ላይ ፈንጂ አጥምደውበት ኖሯል። ዓለም ግራ ተጋባ። ሞሳድ የሚያቀነባብረው መሆኑን አውሮፓም ፒኤልኦም ጥቁር መስከረምም ገባቸው። የአውሮፓ ሀገሮች በእስራኤል ላይ ማጉረምረም ጀመሩ። ጎልዳ ሜር ግን አይን ላጠፋ አይን፣ ለሚያሸብር ሽብር በሚለው መርሃቸው የአምላክ መቅሰፍት የሚለው ተልዕኳቸውን ገፉበት። በአሸባሪነት ፈርጀው ስማቸውን የዘረዘሯቸው የሞት ቅጣት የወሰኑባቸው ካልተጨረሱ፣ የልጆቼንም ደም ካልተወጣው የተመዘዘ ሰይፌን አልመልስም ብለው እምቢ አሉ። የሙኒክ ጭፍጨፋ በተከናወነ ስምንተኛው ወር ላይ የሞሳድ ወኪል ማይክል ሐረሬና ገዳይ ቡድኑ ፓሪስ ላይ ፕሮፌሰር ባዘል አልካዚን እየተከታተሉ ነበር። ፕሮፌሰሩ የጥቁር መስከረም አጋዥና አስተባባሪ ተደርጎ በሞሳድ ስለታመነበት በኮሚቴ ኤክስ ስም ዝርዝር ውስጥ ሰፍሯል። ፕሮፌሰሩ ማታ ከስራ ወደ ቤቱ ሲመለስ መተላለፊያው ላይ ሁለት ሰዎች ሊጣሉት ፈለጉ። ወዲያው 11 የሽጉጥ ጥይት ሰውነቱ ላይ ተርከፈከፈበት። መረጃው ለጎልዳ ሜር ተላለፈ። በቤይሩት የነ ዩሱፍ መገደል የሐረሪ ቡድን ቀዳሚ ተፈላጊ የነበረውን አሊ ሐሰን ሰለሜህን በ Black September እና በፒኤልኦ ኃላፊነቱ አሳደገው። ሐሰን ሰለሜህ ምንጩ የማይታወቅ የገንዘብ ጎርፍ ያጥለቀለቀው የድርጅቶች አገናኝና የስለላ ኃላፊ ሆኖ ይንቀሳቀሳል። በቤይሩት የሲአይኤ ወኪል እንደሆነ፣ አሜሪካኖችም የገንዘብ ድጋፍ እንደሚያደርጉለት ሞሳድ አምኗል። ስለዚህ ሰለሜህን ማስወገድ ከፍተኛ ተልዕኮ ነበር። ነገር ግን ሰለሜህ የሚጨበጥ ሰው አልነበረም። እንደ ጥላ ውልብ እያለ የነ ሐረሪ ቡድን የማይደርሱበት ሆነ። ሰለሜህ በኖርዌይ ወርቃማ ፀጉር ካላት ፍቅረኛው ጋር እንደሚኖር መረጃ ደረሰ። ራሱ ሐረሪ ሁለት አባላቱን ይዞ ሰለሜህን ለማግኘት ወደ ኖርዌይ በረረ። ሰለሜህን ከሴት ጓደኛው ጋር ሆኖ ከኦፔራ ወጥቶ መንገድ ላይ አገኘው። በቅርብ ርቀት ላይ ተኩሰው ገደሉት። ነገር ግን ስህተት ነበር።
የገደሉት ቀዩን ልዑል ሰለሜሄን አልነበረም። የገደሉት የሞሮኮ ተወላጅ የሆነውን አህመድ ቡሽኬን ነበር። አህመድ ቡሽኬ በምግብ ቤት አሳላፊ ነበር። ያ ሰው በመረጃ ስህተት ምክንያት ከነፍሰ ጡር ሚስቱ ፊት የተገደለው ሰለሜህን በመምሰሉ ብቻ ነበር። ሐረሬና ቡድኑ ቢያመልጡም መረጃ ቀብላችኋል ተብሎ የተጠረጠሩ የሞሳድ አባላት በኖርዌይ ፖሊስ ታሰሩ። የረጅም እስራት ቅጣትም ተፈረደባቸው። ግን ጥቂት እንደታሰሩ መንግስታቸው አስፈትቷቸዋል። በብዙዎች ግድያ በተለይም በሚጠመዱ ፈንጂ ግድያዎች ንጹሐን ዜጎች መሞታቸውና መቁሰላቸው አልቀረም። የኖርዌዩ ግድያ ግን ለእስራኤል የማትጋፈጠው ተቃውሞና ተጽዕኖ በወዳጆቿ ጭምር አስከተለባት። ጎልዳ ሜር ከዛ በላይ ያለፈ ተጽዕኖ እስራኤልና ሞሳድ ለመሸከም እንደማይችሉ አመኑ እና የተመዘዘ ሰይፋቸውን ለጊዜው ወደ ሰገባው ለመመለስ ወሰኑ። ሐረሬን ወደ ሀገሩ እንዲመለስ አስጠሩት። በየቦታው የተሰማሩትም የሞሳድ አሳዳጆችም ጋብ እንዲሉ ትዕዛዝ ተላለፈላቸው። በፈጠረው ስህተት ማይክል ሐረሬ የሥራ መልቀቂያውን ለጎልዳ ሜር አቀረበ። ጠቅላይ ሚኒስትሯ ግን ገና ያልጨረስከው ስራ አለ ብለው የሥራ መልቀቂያ ወረቀቱን ቀደው ጣሉት። ማይክል ሐረሬ ሀገሩ ከፍ ባለ ጀግንነት የምታስበው ቢሆንም በኖርዌይ በፈጸመው ስህተቱ ምክንያት ሞሳድን የመምራት ኃላፊነት ሳይሰጠው ቀረ። ይህ ከሆነ አንድ ዓመት በኋላ በ1966 ጎልዳ ሜር ጡረታ ወጡ። ከ4 ዓመት በኋላም በ80 ዓመታቸው አረፉ። ነገር ግን ጎልዳ ሜር ቢሞቱም የተኳቸው ራቢንም ሆኑ ሌሎች ጠቅላይ ሚኒስትሮች ውርሳቸውን አልረሱትም። ጎልዳ ሜር እንዲወገዱ ፊርማቸው ያሰፈሩባቸው ጠላቶችን ማደኑን እንዳይረሱ ሞሳድን ያዙታል። ጎልዳ ሜር ከሞቱ 8 ወራት በኋላ የሞሳድ ጥልማሞት ማይክል ሐረሬ ሰለሜህን ደረሰበት። ከእጁ እያፈተለከ ያስቸገረውና ለስህተት የዳረገው ሰለሜ በምቾት እና በቅንጦት በቤይሩት እንደሚኖር አረጋገጠ። ሰለሜህ ባለሀብት ሆኖ የሊባኖሷን Mrs Universe አግብቶ የተንደላቀቀ ኑሮ ይኖር ነበር። ቀዩ ልዑል የሚባለው ሰለሜህ በሚስቱ ላይ ሌላዋንም አፍቅሯል። ግን አዲሷ ፍቅረኛው የሞሳድ ወኪል ሐረሬ የመደባት መሆኗን አልጠረጠረም። በሴቶች ፍቅር ላይ ያለውን ድክመት ያጠናው ሐረሬ የተፈጠረች የምትባለውን ውብ ወኪሉን ሰለሜህን ወደሚዝናናበት የባህር ዳርቻ ላካት። ቆንጆዋን አጥማጅ በአጋጣሚ ያገኛት የመሰለው ሰለሜህ ወደዳት። አብረውም ሆነው ዓለማቸውን ቀጩ። ቆንጆዋም የየዕለቱ መውጫውና መግቢያውን ሪፖርት ታደርጋለች። አንድ ቀን ከቤቷ አጠገብ በቆመው ቮልስዋገን የተቀበረው ፈንጂ ሲፈነዳ ቀዩ ልዑልና ጠባቂዎቹ አመድ አደረጋቸው። ሌሎች በመንገድ ላይ ያሉ ሰላማዊ ሰዎችም ሞተዋል። የጎልዳ ሜር የበቀል ሰይፍ ውርስ ብዙዎችን ጠላቶች ናቸው የተባሉትን ገድሏል። ከሙኒክ አጋቾች በሕይወት ከተረፉት ሶስት ገዳዮች ሁለቱን ሞሳድ አሳዶ ገድሏቸዋል። በሕይወት ያለው አንዱ ብቻ ሲሆን እሱም ራሱን ሳያጋልጥ ደብቆ እንደሚኖር ከ30 ዓመት በኋላ በሰጠው ቃለ መጠይቅ ላይ ጠቅሷል። የ Black September መሪ የነበረው አቡ ጃሃድን ቱኒዚያ ውስጥ ሞሳድ አስገድሎታል። ከዛሬ 52 ዓመታት በፊት በሙኒክ ኦሎምፒክ በእስራኤላውያን አትሌቶች የተፈጸመውን ጭፍጨፋ ውጤት ሁሉም እንደየራሱ ተርጉሞታል። የዓለም ሕዝብ አረመናዊ አስተሳሰብ የወለደው ሽብርና ዘግናኝ ድርጊት ነው ብለው አውግዘውታል። ፍልስጤማውያን ደግሞ ትግላችንን በዓለም ፊት ያስተዋወቅንበትና ቀድሞ ከነበርንበት ደረጃ ከፍ ያልንበት ነው ብለው ያወድሱታል። እስራኤል በበኩሏ ድርጊቱ የጠላቶቼን አሸባሪነት ያረጋገጠ፣ ራሳችን ለመጠበቅ የምንችልና እጃችን ረጅም መሆኑን ያረጋገጥንበትና ጠላቶቻችንን ያደከምንበት መነሻ ነው ትላለች። ማንም ምን አለ ግን በሙኒክ የደረሰው አደጋ ኦሎምፒክ መሰረት አድርጎ የተነሳበትን የአንድነትና የወዳጅነት ስሜት በእጅጉ የደረመሰ መሆኑ አይካድም። የጥቁር መስከረም ድርጅት ሌሎችንም ተከታታይ ጥቃት አድርጎ በአሸባሪነት ተፈርጆ በኋላ ራሱ ከሰመ። ማይክል ሐረሬ ሞሳድን ለ36 ዓመታት አገልግሎ እስከ ዛሬ ሚስጥር የሆኑ ተልእኮዎችን አከናውኖ በሀገሩ መንግስት ተሸልሞ በ87 ዓመቱ በ2002 ዓመተ ምህረት እስራኤል ውስጥ አረፈ። ውድ ቤተሰቦቻችን፣ ለዛሬ ያቀረብንላችሁ መረጃ ይህንን ይመስላል። ለቻናሉ አዲስ ከሆኑ subscribe በማድረግ ቪዲዮን like በማድረግ አብሮነታችሁን አሳዩን። እስከ ቀጣይ ፕሮግራማችን ድረስ ቸር ይሰንብቱ።